ጤና ይስጥልኝ ተመልካቾቼ፣ ዛሬ እጅ ስራ ነው የምንሰራው። ቆንጅዬ አበባ ነው የምንሰራው። ጀምር። የመጀመሪያዋን ቋጠርናት መስራችን ላይ 6 ሰንሰለት ነው የምንሰራው። እንቁጠር። 1 2 3 4 5 6። መጀመሪያ የጀመርንባት ላይ እንዘጋታለን። አያችሁ፣ አንዴ ዘጋን። የመጀመሪያዋ ክብ ወጣች። ይኸው ከዛ እዚህኛው ላይ አንዳንድ እየዞርን 12 ነው የምንሰራው። ሰንሰለቱ 6 ነው፣ ግን ዙሩን በ12 እንዘጋዋለን። 12 አድርገን የምንሰራበት ምክንያት ሰንሰለቱ 6 ሆኖ እያለ የሚል ጥያቄ ከፈጠረባችሁ የምንሰራው አበባ 6 እንትን ያለው ነው። ስለዚህ 12 መሆኑ ምንድነው የሚጠቅመን? አንደኛው ሰንሰለት ላይ እንሰራለን ቅጠሏን፣ የሚቀጥለው ሰንሰለት ላይ ደግሞ እናያይዛታለን። ለዛ ነው 12 የሚሆነው። ያው ጨረስን። የመጀመሪያው ሰንሰለት ላይ እንዘጋታለን። አያችሁ ክባችን እቺ ሆነች ማለት ነው። ልብ ብላችሁ ተመልከቱ። እዚህ ጋር ነው የምንጀምረው። ሁለት ሰንሰለት፣ 1 2 1 እንጠልፍና የመጀመሪያው ሰንሰለት ላይ ነው የምንጀምረው። ገባን። 1 2 እዚቹ መጀመሪያ የወጋንባት ላይ እንደግማለን። 1 2 1 2። አያችሁ 3 ሰራን። ከዛ ሁለት ሰንሰለት ቀጥሎ ያለው ላይ ይሄንን እንዘልና እዚችኛዋ ላይ እንገባና እንዘጋታለን። ደግሜ ላሳያችሁ። ያዋት አንዷ ወጥታለች። ልድገመው። 1 2 2 ሁለት ይሄን ከሰራን በኋላ እንደገና ሶስተኛ ሁለት ሰንሰለት እንሰራለን። ቀጣዩ ቦታ ላይ ወግተን እናስይዛታለን። ያው ሁለቱን አያችኋቸው። በቃ በዚህ መልክ ነው የምንሰራው እስከ መጨረሻው እዩ። ያን ያህል አይከብድም። በጣም ቀላል ናት። ትኩረት ብቻ ነው የሚፈልገው። አንድ ጠልፈን እዛው ላይ ስንገባ አያችሁ እንትኑ ላይ 3 ነው የሚሆነን። ከዛ እንደገና አንድ ጠልፈን ሁለቴ ነው የምናደርገው። ሁለት ሁለት አድርገን ነው የምንሰራበት። ሁለቱን አንዴ፣ እንደገና ሁለቱን አንዴ፣ እዛ ሁለት ሰንሰለት ቀጣዩ ሰንሰለት ላይ መጀመሪያው ላይ ጠልፈን እንወጋለን። ከዛ እንዘጋታለን። ምን ያህል ቀላል እንደሆነ አያችሁ። እንቀጥል። ለተለያየ ነገር ልትጠቀሙበት ትችላላችሁ። ለምሳሌ ስካርፋችሁ ላይ ማስያዝ ትችላላችሁ፣ ተጨማሪ ሆና ማለት ነው። ኮፍያችሁን ክረምት ላይ ኮፍያ የምትጠቀሙ ከሆነ ኮፍያችሁ ላይ በኮፍያችሁ color ወይም ኮፍያውን ይበልጥ የምታስውበው አይነት color መርጣችሁ እዛ ላይ ማድረግ ትችላላችሁ። ሹራባችሁ ላይ ማድረግ ትችላላችሁ። ተጨማሪ ሆኖ ለልብሱ ውበት እንዲሰጠው ማለት ነው። ከዚህ በፊት የለቀኩት አንድ ቪዲዮ አለ። ስካርፋችሁን ጠርዙ ልሙጥ ከነበረ እንዴት ቀለል ባለች መንገድ ማስዋብ እንደምትችል እሱን description box ላይ አስቀምጥላችኋለሁ። እሱንም አይታችሁ ተጨማሪ ነገር ማየት መስራት ትችላላችሁ። አያችሁ አሁን ሁለት ጠለፍንና ሁለት ሰንሰለት ሰርተን ቀጣዩ ላይ እናስገባለን። እየጨረስን ነው። እቺ አምስተኛዋ petal ኣችን ናት። አያችኋት? 2 4 5። አሁን ሁለት ሰንሰለት 1 2 የቀሩን የመጀመሪያዋ ላይ እንሰራለን፣ ቀጣይ እናስይዛለን። አለቀ ማለት ነው። ሁለት ያው እዚህ ላይ እንወጋና እንሰራለን። ሁለት፣ ሶስተኛውን ሰራን። ያው አንድ ሁለት፣ ሁለት ሰንሰለት መጨረሻዋ ላይ ይችኛዋ ላይ እንዘጋታለን። ይችን ከዘጋናት በኋላ የምትቀረን አንድ ነገር አለች። ቅድም መጀመሪያ ስንጀምር የተውናት ያልቋጠርናት ሳንቆርጣት የተውናት ክር ከጀርባ ማለት ነው። እሷን እንዴት እንደብቃታለን? እሱን ደግሞ ላሳያችሁ። ያው ከጀርባ ናት እቹት፣ አያችኋት? መቁረጥም ትችላላችሁ፣ ግን ምንድን ነው የሚከሰተው? ስትቆርጡት በጣም አጭር ስለሚሆን ክሩ በቀላሉ ሲሳሳብ ሊፈታባችሁ ይችላል። ለዛ ነው የተወሰነውን መደበቅ የሚያስፈልገን። ያው ካስገባችሁ በኋላ ጠልፋችሁ መጎተት፣ ልክ ጥልፍ ስትሰሩ እንደምትሰሩት አይነት ነው። ያው እንዲች እንወጋለን። ያው አንዴ እንጠልፋትና ሁኩ ላይ ካስያዝናት በኋላ መጎተት ነው። አሁን እችኛዋን የቀረችንን ይህንን ያህል ከጎተት ነው መቁረጥ እንችላለን። ሳሳ ያለ መቀስ ተጠቀሙና ጥግ ጋር መታችሁ ቁረጧት። ያው በቃ ቆረጥናት። አያችሁ፣ ምንም ነገር የለውም። ከነ መፈጠሯ ማትታይ ፊቱም ጀርባውም ጽድት ያለ ማለት ነው። ለዛሬ ያዝኩላችሁ የነበረ ለነበረን ቆይታ አመሰግናለሁ። ሰላም ሁኑልኝ።